በህልም የወረቀት ገንዘብን ማየት ምን ያመላክታል? ከዚህ በተጨማሪም ፍቺው ይሄ ሊሆን ይችላል ብላችሁ ማትጠብቁትን የህልም ትርጉም በዚህ ቪዲዮ ታገኛላችሁ። በስተመጨረሻም comment ባደረጋችሁልኝ መሰረት ህልሞቻችሁን እንመለከታለን። እናንተም like፣ share እንደዚሁም ደግሞ አዲስ ከሆናችሁ subscribe በማድረግ በከበረ ስጦታችሁ የዚህ ቁም ነገር አዘል ቻናል ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። በህልም የወረቀት ገንዘብን ማየት የተለያዩ ፍቺዎች አሉት። ቀይ የወረቀት ገንዘብን በህልም ማየት፣ እንደዚሁም ያረጁ የወረቀት ገንዘቦችን በህልም ማየት፣ በተጨማሪም ላረገዘች ሴት በህልሟ የወረቀት ገንዘብን ማየት ብዙ ፍቺዎች አሏቸው። የገንዘብ ህልሞች እንደ ገንዘቡ color ፍቺያቸው እጅጉን ይለያያል። አንዲት ያላገባች ሴት ብዙ የወረቀት ገንዘቦችን በህልሟ ካየች ባለስልጣን የሆነ ባል ታገባለች ይባላል። በሌላ በኩል ደግሞ የገንዘብና የሙያ ስኬታማነቷን እንደዚሁም ውድ ንብረቶችን በተደጋጋሚ የመግዛት ፍላጎትም እንዳላት ይህ ህልም ያመላክታል። በተጨማሪም እቺ ያላገባች ሴት አረንጓዴ የወረቀት ገንዘብን ከተመለከተች የወደፊት ባሏ ንጹህ ልብ አላቸው ከሚባሉ ወንዶች መካከል አንዱ ሊሆን እንደሚችል ይተነብያል። በህልም የተመለከተችው ገንዘብ የተፈቀደ ከነበረ ከባሏ ጋር ህይወታቸው ምቹ እንደሚሆን ያመላክታል። አላሚዋ በህልሟ ብዙ ገንዘብ አይታ ብትደሰት፣ ነገር ግን ሴት ልጅ ከእሷ ጋር ጸብ ልትፈጥር መታ በህልሟ ካየች ያየቻት ሴት እሷ የማታውቃት ከሆነና በእውን ህይወቷ ገንዘብን የወሰደችባት ወይም ከእሷ ጋር ጸብና ጥላቻ ያላት ሴት መሆኗን ያመላክታል። ይህም ከጓደኞቿ የመነጨ ምቀኝነት ወይም ክፋትን ያሳያል። አሁን ደግሞ comment ወዳደረጋችሁልኝ የህልም ትርጉሞች እንሂድ። User editing አሁን ላይ እርጉዝ ነኝ፣ ሁለት ቁልፍ ሳነሳ አየሁኝ፣ ምንድን ነው? የቁልፍ ህልሞች እንግዲህ የሚያመላክቱት በህይወታችሁ ስትጠይቁና ስትመኙ የነበራችሁት ነገር መልስ እንደሚያገኝ የሚያመላክት የህልም አይነት ነው። User ቢኒያም ከባለቤቴ ጋር ተጣልተናል። ከቤት ወጥታ በ25ኛው ቀን አንድ ህልም አየውኝ። ከሌላ ወንድ ጋር አንሶላ ብቻ ለብሰው እርቃናቸውን ተኝተው አየው። እንግዲህ ይሄ ህልም የሚያሳየው በመሀላችሁ ሌላ ሰው እንዳለ፣ በእናንተ መሀል በፍቅራችሁ ውስጥ የሌላ ሰው ጣልቃ ገብነት እንዳለ፣ ከዚህ በተጨማሪም እንግዲህ በአንተ በኩል እሷን የመጠርጠር፣ ከሌላ ወንድ ጋር ትወሰልትብኛለች ወይ ያለ የመፍራት ስጋት እንዳለብህ የሚያመላክት የህልም አይነት ነው። ከዚህ በተጨማሪም በአጠቃላይ የተጣላችሁትን ፍቅረኞቻችሁን በህልሞቻችሁ ስታዩ መልሳችሁ ልትገናኙ እንደምትችሉም አመላካች የህልም አይነት ነው። User መቅዲ በህልሜ ለጓደኛዬ ስጋዬን ቆርጬ ስሰጣት አለምኩኝ። ይሄ ምንድን ነው? ይሄ የሚያሳየው እንግዲህ በውን ህይወትሽ ለጓደኛሽ መስዋዕትነትን የምትከፍይ አይነት ሰው መሆንሽን አሊያም ደግሞ ጓደኛሽን ይበልጥ እንደራስሽ እንደምትወጃት የሚያመላክት የህልም አይነት ነው። ውድ የቻናል ቤተሰቦች፣ የዛሬው ህልም ፍቺና ትርጉም ይሄን ይመስል ነበረ። ይህ ቻናል ስለ ፍቅር ህይወት የምንማማርበት፣ የህልም ፍቺዎችን የምንፈታበት የእናንተው ቻናል ነው። Like፣ share እያደረጋችሁ ለወዳጅ ዘመዶቻችሁ አጋሩላቸው። እንደዚሁም private የሆኑ የህልም ፍቺዎችን፣ ማንኛውንም የግል ጉዳይ ማማከር ከፈለጋችሁ description box ላይ ስልክ ቁጥር አስቀምጥላችኋለሁ። ቻው።